አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ YouTube channel ቤተሰቦች፣ የዕለቱን ዋና ዋና መረጃ ይዤ ቀርቤያለሁ። ኢትዮጵያ በቅርቡ ያደረገችው የገንዘብ ኖት ቅየራ የኢኮኖሚ መዛባትን በማስተካከል ፖለቲካዊ መረጋጋትን ይፈጥራል አሉ የፖለቲካ ፓርቲዎች። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የኢትዮጵያ ሶሻል ዴሞክራሲያዊ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ፣ የትግራይ ዴሞክራሲያዊ ትብብር ሊቀ መንበር ዶክተር አረጋዊ በርሄና አንድነት ለዲሞክራሲና ለፍትህ ፓርቲ ሊቀመንበር አቶ ትዕግስቱ አወቀ በጥናት አድርገዋል። ወደ ሌላኛው መረጃችን ስናመራም እንዲሁ በአዲስ አበባ ከተማ አስተዳደር በጎርፍ ጉዳት ለደረሰባቸው ዜጎች 29 ቢሊዮን ብር የሚገመት በገንዘብና በአይነት ድጋፍ ተደረገ። የዓለም ጤና ድርጅት የኮሮና ቫይረስ ስርጭትን አስመልክቶ የአውሮፓ ሀገራትን አስጠነቀቀ። ድርጅቱ በመላው አውሮፓ ሀገራት እየተመዘገበ ያለው በቫይረሱ የሚያዙ ሰዎች ቁጥር እንደ ማንቂያ ደወል ሆኖ ሊያገለግል ይገባልም ነው ያሉት። በኬንያ ከ900 በላይ የሕክምና ባለሙያዎች በኮሮና ቫይረስ መያዛቸው ተነገረ። በሀገሪቱ ቫይረሱ ከተከሰተ ጀምሮ እስከ አሁን 945 የሕክምና ባለሙያዎች በቫይረሱ መያዛቸውን የሀገሪቱ የጤና ሚኒስቴር አስታውቋል። የ16 የሕክምና ባለሙያዎች በቫይረሱ ሳቢያ ሕይወታቸውን አጥተዋል። እንዲሁም በሀገራችን ኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገው 8221 የላብራቶሪ ናሙና ምርመራ 602 ሰዎች የኮሮና ቫይረስ እንደተገኘባቸው ተገለጸ። በአጠቃላይ እስከ አሁን በቫይረሱ የተያዙ ሰዎች ቁጥር 67,515 ደርሷል። በሌላ በኩል ባለፉት 24 ሰዓታት ከኮሮና ቫይረስ ጋር ተያይዞ የ12 ሰዎች ሕይወት ያለፈ ሲሆን፣ በዚህም በኢትዮጵያ በኮሮና ቫይረስ ሕይወታቸውን ያለፈ ሰዎች ቁጥር 1072 መድረሱን የጤና ሚኒስትር ዶክተር ሊያ ታደሰ በፌስቡክ ገጻቸው ላይ ያሰፈሩት መረጃ ያመላክታል። በ24 ሰዓት ውስጥ 553 ሰዎች ከበሽታው ያገገሙ ሲሆን፣ በአጠቃላይ እስከ አሁን ድረስ 27,638 ሰዎች ከበሽታው አገግመዋል። 38,803 ሰዎች በአሁኑ ወቅት በቫይረሱ የሚገኝባቸው ሲሆን፣ 289 ጽኑ ህሙማን ደግሞ የሕክምና ክትትል እየተደረገላቸው ይገኛል ነው የተባለው። በኢትዮጵያ እስከ ዛሬ ድረስ በአጠቃላይ 1,184,473 ሰዎች የኮሮና ቫይረስ የላብራቶሪ ምርመራ ተደርጎላቸዋል ነው የተባለው። ይህንንም ተከትሎ ከፍታ የሚኖረው የሕክምና ምርመራ ተደርጓል ነው የተባለው።